የፍቅር ክሊኒክ።
ዶክተር
አለሁ አለሁ።
ገብታለች ታካሚያችን።
እሺ።
ሕክምና ይጀመራል።
አዎ፣ የዶክተር ያለው ማለት ነው።
አዎ።
እንግዲህ እሷ ያለችው ከፍቅረኛዋ ጋር ጥሩ የፍቅር ጊዜያትን አሳልፈዋል። ካሳለፉ በኋላ ግን በስራ ምክንያት ወደ ውጭ መሄድ ነበረባት። ተለያዩ። በአካል ነው የተለያዩት። ፍቅራቸው እንዳለ ነው። 6 ዓመት ሆናቸው ከተለያዩ እና በስልክ እየተደዋወሉ ያው ፍቅራቸውን ቀጠሉ። አብረውም ለመሆን ከተመለሰች በኋላ ቃል ተገባብተዋል። በመሀል እሷ የወደፊቱን በማሰብ ለፍቅረኛዋ የተለያዩ ነገሮችን ታደርግለታለች። ሚኒባስ መኪናም ገዝታ እየሰራ እንዲጠብቃት አድርጋለች። ከቅርብ ጊዜ ወዲህ ግን ባህሪው ተቀየረብኝ አለች። ይህ ሁሉ እንዳለ ሆኖ እንደሌላው ጊዜ ማውራት አቆሙ። ምንድን የሆንከው ስለው በቃ ችግር ስለገጠመኝ ነው፣ ትንሽ ጊዜ ስጨኝ ይላታል። ችግሩ ደግሞ የቤተሰብ ጉዳይ እንደሆነ ግን ደግሞ በግልጽ ደግሞ አይነግራትም። ያን ብቻ ነው የሚያወራው እና ሁኔታ ሁሉ አላምር አለኝ ነው የምትለው። ስለመመለስ እያሰበች ነው። ግን ደግሞ እሷ እሱን የማታገኘው ከሆነ ህይወቷም አደጋ ላይ ነው የሚወድቀው። ምክንያቱም ገንዘብም የላትም። ገንዘቧን ሁሉ ለሱ ነው ስትልክ የቆየችው እና እንደው ብመለስ እንኳን ልምጣ ብዬ ወደዚህ ብመጣ ወደ ማይሆን ቢሆን ለመመለስ እንኳን ገንዘብ ላይኖረኝ ይችላል። እስከዚህ ድረስ ነው እንግዲህ ለሱ የሆነችው እና በጣም ጨንቆኛል። ወደ እዛው መቆየትም ፈራች፣ መመለስም ፈራች፣ ግራ ገብቷታል።
አዎ፣ በጣም የሚያሳዝን ጉዳይ ነው አይደል?
አዎ።
ያሳዝናል። ግን የዛን ያክልም ደግሞ አስተማሪም የሆነ ጉዳይ ይመስለኛል። በተለይ በብዛት በውጭ ሀገር የሚገኙ ሴት እህቶቻችን ላይ፣ በአረብ ሀገር እና በሌሎች ሀገራት የሚገኙት ላይ ይሄ እንደዚህ አይነት ጉዳዮችን ስሰማ በግሌ ለእኔ የመጀመሪያ አይደለም።
እውነት ነው።
ከዚህ ምን በፊት የሰማናቸው አሉ ተመሳሳይ ታሪኮችና ይሄ በተለይ እዚህ ሀገር የሚገኙ አንዳንድ ወንዶች በፍቅር ስም ምክንያት በማድረግ ይሄ በቃ የወጣት ተጧሪ ሆነው የሚቀመጡ አሉ።
አዎ።
በቃ እዛ ሀገር አረብ ሀገር የሚሆን ሌላ ሀገርም ልከው ብር እንዲላክላቸው እያደረጉ እነሱ እዚህ በብሩ ስራ ሳይሰሩ በሱ ብር የሚንቀሳቀሱ ወጣቶች ፈርተዋል አሉ።
አዎ። አዎ። አሉ። አዎ። በጣም ያሳዝናል።
በጣም በዚህ በወጣትነት እድሜ በዚህ አይነት አስተሳሰብ በራሱ ይዞ መንቀሳቀስ የሚያሳዝን ነው። የዛን ያክል ግን በተለይ በውጭ ሀገር ወይም በሌሎች በአረብ ሀገራት የሚገኙ እህቶቻችን እንደዚህ አይነት ነገር ሲደረግ በደንብ ትኩረት ሊሰጠው ይገባል። ቢቻል መጀመሪያ ወደ እሷ ሕክምና ከመግባታችን በፊት ብዬ ነው።
እውነት ነው።
ትኩረት ሊሰጠው የሚገባው በቃ ስለወደድን ስላፈቀርን ብለን በስሜት እያልን ለአመታት በወጣትነት እድሜያችንን ያፈራነውን ገንዘብ እንደ ቀልድ በዚህ መልኩ መባከን አለበት ብዬ አላስብም። እና ቢያንስ ይሄ ነገር ቢደረግ የቤተሰብ አሁን ለምሳሌ እጮኛ የምንላቸውን ጓደኞቻችንን ቢያንስ ከቤተሰብ ጋር ማስተዋወቅ፣ ከእህት ከወንድም ጋር ማስተዋወቅ፣ ከጓደኛ ጋር ማስተዋወቅ፣ እንዲቀራረቡ ማድረግ የተሻለ የመተማመኑን መንፈስ ከፍ እንዲል የሚያደርገው ይመስለኛል። ደግሞ እንደዚህ አይነት ውሳኔዎች ላይ ደግሞ ያላቸውን ጥሪት በሙሉ ልከው ደግሞ እንደዚህ አይነት ውሳኔ ላይ ደግሞ ሲደርሱ ቢችሉ ማማከር፣ በቃ የቤተሰብ የቅርብ ቤተሰብን እንደዚህ እንደዚህ አስቤያለሁ እንደዚህ ተብሎ ምክክር ቢደረግበት፣ እንደዚህ እንደዚህ አይነት ነገሮች ቢደረግ ቢያንስ በቀላሉ ይጠፉ የነበሩት በዚህ መልኩ የሚጠፉ ሳንቲሞችን መያዝ የሚቻል ይመስለኛል።
አዎ። ማዳን ይቻል ነበር። አዎ።
አዎ፣ የተሻለ መተማመኑም ሊፈጠር ይችላል። ወደ ጉዳይ ስንመጣ ግን እሱ እያላት ያለው ለረዥም ጊዜ 6 ዓመታት በፍቅር ቆይተዋል። አሁን እያላት ያለው በጣም ችግር ገጥሞኛል፣ ስለዚህ ትንሽ ጊዜ ስጪኝ ነው የሚላት።
አዎ።
የኢ የወደፊት የትዳር አጋሩ ነች። ምንም ያክል ችግር ቢገጥመው ደግሞ ለትዳር አጋሩ መንገር መቻል አለበት አይደል? በግልጽ የገጠመኝ ችግር ይሄ ነው፣ መውጫው መንገድንም ደግሞ ቢመካከሩበት የተሻለ ነው የሚሆነው። እንደዚሁ በደፈናው ችግር ገጥሞኛል ጊዜ ስጪኝ ሊባል የሚችል ነገር አይመስለኝም። ምክንያቱም በጣም ለእሱ በጣም የቅርብ የወደፊት የትዳር አጋሩ ነችና በግልጽ ሊነግራት ይገባል ብዬ አስባለሁ። የጊዜ ስጪኝ የሚለው ነገር ካለ ደግሞ ጊዜው ምን ያክል ጊዜ ገደብ ቢኖረው፣ በቃ የዚህን ያክል ጊዜ አንድ ወርም ይሁን አንድ አመትም ይሁን 2 አመት በቃ የሆነ የዚህን ያክል ጊዜ ስጪኝ አንድ የገባሁበትን ችግር ላስተካክለው ብሎ የጊዜ ገደቡም ቁርጥ ያለ ነገር ሊነግራት ይገባል ብዬ አስባለሁ። ሶስተኛው ነገር እሱን ደግሞ ምናልባት የቅርብ ሰዎች የምትላቸው እሱን የሚያውቁት በቤተሰብም ሊሆን ይችላል፣ በጓደኛ፣ በእህት፣ በወንድምም ሊሆን ይችላል። እሱ ያለበትን ሁኔታ ደግሞ የሚከታተሉ ሰዎች ምናልባት ብትጠይቅ ብታፈላልግ በዙሪያው ምን አይነት የኑሮ ደረጃ ላይ ነው ያለው፣ እንዴት ነው እየተንቀሳቀሰ ያለው የሚለውን ነገር ደግሞ ያንን ነገር ደግሞ ለማጣራት ብትሞክር የተሻለ የሚሆን ይመስለኛል።
አዎ፣
ያለች ለውሳኔም ይሆናታል ብዬ አስባለሁ እንጂ እንዳለችው በደፈናው መታ እዚህ ባዶ እጇን መታም ብትመጣ ምንም በህይወቷ ላይ ብዙ ለውጥ የሚፈጠር አይመስለኝም።
በጣም ትክክል ነው። ደግሞ ችግር ገጥሞኛል አለ። እንግዲህ በጣም የሚቀራረቡ ናቸው። 6 ዓመት እንግዲህ ተለያይተዋል በአካል ግን ሁሌ ይገናኛሉ። በዛ ላይ ከዛ በፊት ጥሩ የፍቅር ጊዜ ነበራቸውና ችግር እንኳን ከገጠመው ሊያዋያት ይገባል።
አዎ።
የቤተሰብም ሆነ የማንም ሆነ ይሄን በቃ ግዴታውም ነው። ይሄን የማወቅ መብት አላት። በቃ እስከዚህ ድረስ የሚያስቡ ፍቅረኞች ከሆኑ ማለት ነው። እና ይሄም ትንሽ አጠራጣሪ አድርገዋል ነገሩን። 6 ዓመት በእርግጥ ብዙ ነው። ሰዎች 6 ዓመት ተለያይተው ብዙ ነገር ይፈጠራልና እንግዲህ እንደነበረ ይገኛል ብሎ መጠበቅ ትንሽ ከባድ ነው። ግን እሱም ቢሆን የሚወዳት ከሆነ ለእሷም ሕይወት ማሰብ አለበት፣ ምን አይነት ችግር ውስጥ ልትገባ እንደምትችል ማለት ነው። ሌላ ነገር ውስጥ ካለ ስለዚህ ካሁኑ ያለውን ነገር በግልጽ ነግሮ እንግዲህ መደረግ ያለበትን ነገር ማድረግ አለባቸው ብዬ አስባለሁ። አሁን እንግዲህ ያለውን ብቸኛ ነገር እሱን በደንብ ማውራት ነው እና ቅድም እንዳልከው ደግሞ በጓደኞችም ቢሆን ስላለበት ሁኔታ እና ደግሞ አንዳንድ ነገሮች ለምሳሌ ገንዘብም እንዲሰጥ ማድረግ ትችላለች። ለምሳሌ ለዚህ ጉዳይ ገንዘብ ያስፈልገኛል፣ ስለዚህ ካለን ካጠራቀምነው ውስጥ የሆነ ያህል ገንዘብ ስጠኝ ብላ ካሁኑ እዛው ባለችበት ሆና የሆነ እሷ በምትከፍተው የባንክ ሂሳብ እዛ ውስጥ ማስገባት መቻል አለበት። ለምሳሌ ሚኒባሱ ተገዝቷል እየሰራ ነው ካለ የተወሰነ ወር ገቢውን እሷ ጋር ማስገባት አለበት። እንደዚህ አይነት ነገር ቢያንስ በቃ ታማኝነቱን በዛ በዛ ማሳየት አለበት። ለእሷም ደግሞ ለመመለስም ብርታት ይሆናታል።
አዎ።
እና እንደዚህ እንደዚህም ብትጠይቀው ደግሞ በጣም ጥሩ ይመስለኛል። ብዙ አድማጮች በዚህ ጉዳይ ላይ የተሰማቸውን ነገር ይሄ ቢሆን ጥሩ ነው ያሉትን በፌስቡክ ገጻችን ላይ አስቀምጠዋል። እንግዲህ እሱንም ደግሞ ተጨማሪ ማንበብ ነው። አድማጮቻችን ቢያነቡት ጥሩ ነው። ይህም ደግሞ ታየዋለች ብለን እናስባለን።
ገብታ አዎ፣ በጣም ጥሩ።
አዎ።